እስቲ ማቴዎስ 12 ላይ ሁላችንም እናወጣና አንድ ቃል አብረን እናያለን። ክብር ሁሉ ለእግዚአብሔር ይሁን። ማቴዎስ 12 ላይ ከ38 እስከ 42 ያለውን ቁጥር አብረን እናነባለን። እስቲ በጌታ ፍቅር ለምናችኋለሁ፣ ቆመን እናነባለን። ይሄ የከበረ ቃል ነው። ለዚህ ቃል ክብር እንሰጣለን። ክብር ለእግዚአብሔር ይሁን። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ምዕራፍ 12 ቁጥር 38 ጀምሮ ነው ያለው ማነበው። በዚያ ጊዜ ከጻፎችና ከፈሪሳውያን አንዳንዶች መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን አሉ። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆም ከዮናስ የሚበልጥ ከዚህ አለ። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እንዲሁም ከሰለሞን የሚበልጥ በዚህ አለ። ከሁሉ የሚበልጥ በዚህ አለ። እስቲ አጠገባችሁ ያለውን ሰለሞን ብቻ አይደለም፣ ከሰለሞንም ከሱም የሚበልጥ ከሁሉ የሚበልጥ ካንተ ጋር አለ፣ ካንቺ ጋር አለ በሉ። ምን ነው ድምጻችሁ ጠፋ? አላረጋገጣችሁም? አለ። ከሰለሞን የሚበልጥ በዚህ አለ። ከሁሉ የሚበልጥ በዚህ አለ። ጌታ ሆይ እጅግ አድርገን እናመሰግንሃለን፣ ክብር እንሰጥሃለን። ስለሰጠህን ስለዚህ ጊዜ ተመስገን። እግዚአብሔር አሁንም በቃሉ እንድትናገር እንለምንሃለን። መንፈስ ቅዱስ ሆይ፣ ጌታ ሆይ፣ አንተ የወደድከውን በዚህ ጉባኤ እንድታደርግ ጌታ ሆይ እንጋብዝሃለን። የፈቀድነውና የወደድነውን አይደለም፣ ምናልባትም አስበን የመጣነውንም አይደለም። አንተ ለኛ ያስብከውን፣ አንተ ለኛ ያየኸውን በክርስቶስ ኢየሱስ ስም በዚህ ሰዓት እንድትሰራ እንጸልያለን፣ እንድትናገር እንጸልያለን። እግዚአብሔር ሆይ እኔም ከተዘጋጀሁ እኔም እናገራለሁ ከምለው በላይ በሰው ልብ ውስጥ መንፈስ ቅዱስ ሆይ አንተ ቃልን ትልክ ዘንድ በዚህ ሰዓት ጸልያለሁ። እኔንም ደካማ ባሪያ እንድታግዘኝ ጸጋ እንድትሰጠኝ በኢየሱስ ክርስቶስ ስም እለምንሃለሁ። ካንተ ጸጋ በስተቀር ሊያቆመኝ የሚችል ምንም እንደሌለ አምናለሁ። ጸጋ አሁንም ይደግፈኝ። ክብርና ምስጋና ለዘላለም ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ቁጭ በሉ። እግዚአብሔርን እጅግ አድርገን እናመሰግናለን። ይህ ያነበብነው ክፍል ስንመለከት በዚህ ክፍል ላይ ጻፎችና ፈሪሳውያን ደጋግመው ካለማመናቸውና በእርሱ ላይ ካላቸው ጥርጣሬ የተነሳ ወደ ጌታ መጥተው መምህር ሆይ ካንተ ምልክት እንፈልጋለን ሲሉት እንመለከታለን። አንዳንዴም ምልክቱን ፍለጋ ብቻ ሳይሆን ሊፈትኑት ስለሚፈልጉ ከእርሱ ስህተት ለማግኘት አንዳንድ ጥያቄዎችን ወደ እሱ ይወረውሩ እንደነበረ በወንጌላት ውስጥ ማየት እንችላለን። ትዝ ይላችሁ እንደሆነ የዮሐንስ ወንጌል ምዕራፍ 8 ላይ ስንመለከት ያችን ስታመነዝር ያገኟትን ሴት እያዳፏት ወደ ጌታ ኢየሱስ ክርስቶስ ካመጧት በኋላ ይቺ ሴት ስታመነዝር ያዝናት፣ እጅ ከፍንጅ ይዘናታል። ስለዚህ እንዲህ አይነት የተያዙትን ሴቶች ወይም ደግሞ በዝሙት የወደቁትን የሙሴ ሕግ በድንጋይ ወግራችሁ ግደሉ ብሎናል። ያንተስ አመለካከት ምንድን ነው? ያንተስ መልስ ምንድን ነው? ከእግዚአብሔር ተላኩ ካልክ፣ የሙሴን ሕግ አከብራለሁ ካልክ፣ እኔ እውነተኛ ሃይማኖተኛ ነኝ ካልክ፣ ሙሴ እንደነዚህ ትንሽ የቀጠና የሆነ ድምፅ ያለው ይመስለኛል የከበደኝ። ትንሽ ቀንስልኝ። እንደነዚህ ያሉትን ሰዎች በድንጋይ ተወግሮ እንዲመቱ አዟል ብለው ሲጠይቁት እናያለን። እነዚህ ሰዎች ለሙሴ ሕግ ተቆርቁሮ አይደለም፣ ለእግዚአብሔር ቃል ተቆርቁሮ አይደለም። የእግዚአብሔር ቃል ወረድ ብሎ እንደሚናገረው የሚከሱትን እንዲያገኙ ሊፈትኑት ይህንን አሉ ይላል። እነዚህ ሰዎች ሃይማኖተኞች ናቸው፣ ጸሐፍት ናቸው፣ መጽሐፍትን የሚመረምሩ ናቸው። በሃይማኖትም አስተማሪዎች ናቸው። ግን ጌታ ኢየሱስ ክርስቶስን እየተቃወሙ እየመጡ ግን የተለያየ ጥያቄ ያቀርቡለታል። የሙሴ ሕግ ይቺ ሴት እንድትወገር አዟል። እንዳልኳችሁ ሃይማኖትን ለሃይማኖት የቆሙ ሆኖ አይደለም፣ ለእውነተኛ ለእግዚአብሔር ሐሳብ ወይም ለሙሴ ሕግ ቆሞ ሳይሆን ከክርስቶስ ኢየሱስ ስህተት ያገኙ እንደሆነ እነሆ በመንግስትም ዘንድ እንደገና በሕዝቡ ዘንድ ሊያስጠሉት ፈልገው ነው። እነዚህ ሰዎች ሁለት ዓላማ አላቸው። ምናልባትም ያችን ሴት አምጥቶ ጌታ ኢየሱስ ክርስቶስ ፊት በጣሏት ሰዓት የሙሴን ሕግ ጠቅሶ ምን ትላለህ? የሙሴ ሕግ እንዲህ ይላልና ምን ታስባለህ? ሲሉት ትገደል ቢል እነሱ አንደኛ በዛ ጊዜ የሚገዛው የሮማ መንግስት ስለነበረ ያለ ሮማውያን ፈቃድ ሰው መግደል አይቻልም። ለዚህ ነው ጌታ ኢየሱስ ክርስቶስን አሳልፈው በየፍርድ ቤቱ ሲያዞሩት የነበረው። ለዚህ ነው እነ ሐዋርያ ጳውሎስን ሲያዞራቸው የተለያየ መከራ ሲያበሏቸው በየፍርድ ቤቱ የነበረው። ስለዚህ ሮማውያን መፍረድ አለባቸው። ስለዚህ እሱ ትገደል ብሎ ካለ የእነሱን ስልጣን እንደወሰደ አድርገው ሊከሱት በሮማውያን ላይ የሮማውያንን ስፍራ ወስዷል፣ የፈራጆችን ስፍራ ወስዷል እና ብለው ከሮማውያን አገዛዝ ጋር ወይም መንግስት ጋር ሊያጣሉት ነው። ሁለተኛ ደግሞ አትገደል ቢል ሐሰተኛ አስተማሪ ነው፣ የሙሴን ሕግ ተላልፏል። ስለዚህ ይሄን አትቀበሉት ብለው ጌታ ኢየሱስ ክርስቶስን በተቀባዮቹ ዘንድ በተከታዮቹ ዘንድ ቦታ እንዳይኖረው ሊያደርጉት ነው። ሁልጊዜ ሊፈትኑት ይጠይቁታል። ስለዚህ አመጡና አንድ ነገር አሉ። እቺ ሴት ትገደል ሲል መላልሰው ጠየቁት ይላል። የሚፈልጉት ነገር አለ። ከሱ ለመስማት ካፉ ሊወጣ የሚፈልገው ነገር አለ። ጌታ ግን አንድ ነገር ተናገረ። ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አለ። ጌታ ኢየሱስ ክርስቶስ የልባቸውን ሐሳብ ያውቃል። የሰሩትን የተራመዱትን ሕይወት ያውቃል። ጌታ ኢየሱስ ክርስቶስ ፊት ምንም ነገር የተሰወረ የለም። አንድ ቦታ ጌታ ኢየሱስ ሲናገር ምን አለ? የሰው ልጅ በሰው ልብ ያለውን ስለሚያውቅ የሰው ምስክርነት አይፈልግም ይላል። ምክንያቱም ብዙ ቢመሰክሩ ልባቸውን የሚያይ አምላክ ነው። አሁንም የመጡበትን motive አይቷል። ስለዚህ እየደጋገሙ ምን ትላለህ ንገረን እንጂ ዝም አላቸው። አሁን ይሄዱ እንደሆን ብሎ ዝም አላቸው። ነገር ግን ደጋግሞ ምንድን ነው የምትለው አሉት። ከዛ ጌታ ኢየሱስ ክርስቶስ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። አይ ኢየሱስ ስሙ ይባረክ። የሰው ልብ የሚያይ ወገኖቼ፣ ዛሬ በሰው ላይ የምትፈርዱ ሰዎች ትኖሩ ይሆን? በሰው ላይ የሚፈርድ ሰው ይኖር ይሆን? እግዚአብሔር አስቀድሞ የፈራጁን ልብ ያያል። እግዚአብሔር አስቀድሞ በአንተ ውስጥ ያለው ግንድ፣ በአንተ ውስጥ ያለው ምሰሶ ምን ያክላል ብሎ እግዚአብሔር ያያል። ስለዚህ ነው እግዚአብሔር ሲናገር ምን ይላል እግዚአብሔር ቃል? በአንተ ውስጥ ያለውን ምሰሶና ግንድ ሳታነሳ በወንድምህ ውስጥ ያለውን ትንሽ ቆሻሻ ለማንሳት አትሂድ፣ ምክንያቱም የወንድምህን ዓይን ታጠፋለህ። ምሰሶ እዚህ ላይ ቁጭ ብሎ የሰውየውን ቆሻሻ ለማውጣት እጃችሁን ብትልኩ የሰውየውን ዓይን ነው የምታጠፉት። ምክንያቱም ግንዱ እዚህ ጋር ቆመዋል። ስለዚህ ከዛ በፊት ግንዱንና ምሰሶን ከዓይን ላይ አንሳና ዓይን ሲጠራ፣ አንተ ልብህ ንጹህ ሲሆን፣ አንተ ፈቃድ ንጹህ ሲሆን፣ motive ንጹህ ሲሆን የወንድምህን ቆሻሻ ብታነሳ ያ መልካም ነው ብሎ እግዚአብሔር ቃል ይናገራል። እነዚህ ሰዎች ከግንድ በላይ ግንድ ተሸክመዋል። ከኃጢአት በላይ ኃጢአት ተሸክመዋል። ጌታ እያንዳንዱን ነገር ያውቃል። ነገር ግን ይቺን ሴት እያዳፏት አመጣ። የቅን ፈራጅ የሆነው ኢየሱስ ክርስቶስ ግን እርሱ በቅን ፈረደ። ስለዚህ ከእናንተ ኃጢአት የሌለበት ቢኖር እነሆ የመጀመሪያውን ድንጋይ ይወርውር አለ። ስለዚህ ልክ ይህን ሲናገራቸው ሁሉም ወደ ራሳቸው መመልከት ጀመረ። ከዚህ ሴትዮ ያነሰ ኃጢአት ያለው የለም እዛ የቆመ ሰው። ስለዚህ ምን ይላል የእግዚአብሔር ቃል?
እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምሮ እስከ ኋለኞች አንድ በአንድ እያሉ ወጡ። ኢየሱስ ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስ ጌታ ነው። ጻድቅ ፈራጅ፣ እውነተኛ ፈራጅ። ጻድቃን ይዞ ቢመጡ ኖሮ፣ በጽድቅ ሆነው ቢያመጧን ኖሮ ጌታ የሚለው ነገር ሌላ ነገር ይኖረው ነበር። ነገር ግን የራሳቸው ሸክም ተሸክመው በሰው ላይ እንደገና ሸክም ለመጫን የመጡ ሰዎች ነበሩ። ስለዚህ ጌታ ኢየሱስ ክርስቶስ ሊፈትኑት ነው የመጡት። በዮሐንስ 6 ላይም ስንመለከት ጌታ ኢየሱስ ክርስቶስ ምን አሉት? ሙሴ በምድረ በዳ ለአባቶቻችን መና ከሰማይ አውርዶላቸዋል። አንተስ ምን ምልክት ልታደርግ ትችላለህ? በጣም የሚገርም ነው። በኋላ ጌታ የመጣበትን ታያላችሁ። ምንድን ነው የምታደርገው? ሙሴ ከሰማይ እንጀራ አውርዷል። ትላንት እንጀራ በልተዋል። ከዚህ ቁጥር በፊት ያለው ኢየሱስ ክርስቶስ አዝኖላቸው ለ5000 ሰው በላይ፣ ወንዶች ብቻ፣ ሴቶችና ልጆች ሳይቆጠሩ ከ5000 ሰው በላይ በሁለት ዓሣና በአምስት እንጀራ ያን ሕዝብ ሁሉ መግቦ ዓይናቸው እያየ 12 መሶብ ትርፍራፊ ተሰብስቦ ያ ተአምር እያለ አሁን ግን ሊፈትኑት የመጡት ምንድን ነው? ሙሴ ከሰማይ እንጀራ አውርዶላቸዋል። እስቲ እንጀራ አውርድልን። በመሰረቱ እግዚአብሔር ድንቅ አምላክ ነው። ምን አላቸው? ሙሴ አይደለም ከሰማይ እንጀራ የሰጣችሁ፣ ከሰማይ መናን የሰጣችሁ አባቴ ነው አለ። ክብር ለእግዚአብሔር ይሁን። ሙሴ ራሱ እንደሌላው ያንን መና በልቷል። ከሰማይ ግን የሰጣችሁ ሙሴ አይደለም። ምንድን ነው የሚሉት? ከሙሴ ጋር ሊያወዳድሩት ነው። ምልክት ይሻሉ። ጌታ ኢየሱስ ክርስቶስ ቅድም ባልነው ውስጥ አመፀኛና ክፉ ትውልድ ምልክትን ይሻል፣ አያምንም። ሁልጊዜ ወገኖቼ ምልክት የምንሻ ከሆነ እምነት ውስጣችን አይሆንም። በምልክት ያመነ ሰው የለም። ተአምር አይቶ የተለወጠ ሰው ብዙ የለም። መለወጥ በእምነት ነው። መለወጥ ወገኖቼ ክርስቶስ ኢየሱስን ተቀብሎ ወደ ሕይወት በማስገባት ነው። ብዙ ተአምር የሚያዩ ሰዎች አሉ፣ ያልተለወጡ የተአምር ሱሰኞች። ይጮሃል አይደል? Okay፣ ከኋላ ካልጮኸ እሺ፣ ለእኔ ነው መሰለኝ እዚህ ጋር ይጮሃል። Okay። ስለዚህ ብዙ የተአምር ሱሰኞች አሉ፣ ምልክት የሚፈልጉ አሉ። እስቲ እንዲህ ከሆንክ ይሄን አድርግ የሚሉ ሰዎች አሉ። ነገር ግን እነዚህ ሰዎች ሲያምኑ፣ ስለዚህ ጌታ ኢየሱስ እነዚህ ሰዎች ክፉና አመንዝራ ትውልድ፣ አመንዝራ፣ አንዴ ከዛ አንዴ ከዚህ የሚሆኑ ትውልድ ብሎ ሲናገር፣ ክፉ ልብ ያላቸው ትውልድ ብሎ ሲናገር ቅድም ባነበብነው ክፍል ውስጥ እናያለን። ስለዚህ ኢየሱስ ክርስቶስ ምን አላቸው? እውነት እውነት እላችኋለሁ እውነተኛ እንጀራ፣ ሃሌሉያ! ክርስቶስ እውነት እውነት ሲል ወገኖቼ፣ እውነት እውነት ሲል እውነትን ለማረጋገጥ ነው። ገብቷችኋል? እውነት ብቻ ካለ ሰይጣን ምን ይላል? እውነት ውሸት ይላል። እውነት ውሸት ምንድን ነው? ውሸት ነው ሁልጊዜ። ጌታ ምን ይላል? እውነት እውነት ካለ ምንም ነገር እንከን የሌለው ፍጹም የሆነ እውነት ነው። ስለዚህ እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና አላቸው። ክብር ለእግዚአብሔር ይሁን። የእግዚአብሔር እንጀራ፣ እግዚአብሔር የሚሰጠው እንጀራ አሁን ተበልቶ በኋላ የሚራብ ሳይሆን፣ ይሄን ልጅ ብትይዙ ደስ ይለኛል፣ ምክንያቱም ሀሳብ ይበትናል። ልጆችን የያዛችሁ ወላጆች ግድ የላችሁም። አዲስም ብትሆኑ ልጆች እዛ ጋር ይያዛሉ። ስለዚህ ከሰማይ የሚወርድ የዓለም እንጀራ የሰጣችሁ እግዚአብሔር ነው አለ። እግዚአብሔር የሚሰጠው እንጀራ አሁን በልተን የሚርበን እንጀራ ሳይሆን ለዘላለም የሚያጠግብ እንጀራ ነው። ለዘላለም የሚያረካ እንጀራ ነው። ክርስቶስ የሚሰጠው ውሃ ለዘላለም የሚያረካ ውሃ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይህን ብሎ ሲናገራቸው እንመለከታለን። እነዚህ ሰዎች ምልክት አሳየን እያሉ ነው ያሉት በዚህ ክፍል ላይ። ቅድም ባነበብነው ዮሐንስ ማን ነው ማቴዎስ 12 ላይ ምልክት አሳየን፣ ምልክት እንፈልጋለን። ጌታ ኢየሱስ ክርስቶስ እንዲህ ነው ያላቸው፣ እናንተ ክፉና አመንዝራ ትውልድ ምልክት ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ከነቢዩ ከዮናስ በስተቀር ምልክት አይሰጠውም።
ዮናስ በዓሣ አነባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋልና ከዮናስ የሚበልጥ በዚህ አለ። እረ አሜን በሉ። ከዮናስ የሚበልጥ፣ ዛሬ ልነግራችሁ የምፈልገው የሚበልጥ በዚህ አለ። ከበሽታችሁ የሚበልጥ፣ ከችግራችሁ የሚበልጥ፣ በለጠ ከምትሉት ነገር የሚበልጥ፣ ከባድ ነው ከምትሉት ነገር የሚበልጥ፣ የሚበልጥ ንጉሥ በዚህ ጉባኤ መካከል አለ። የሚበልጥ ጌታ በመካከላችን አለ። የሚበልጥ ንጉሥ በአጠገባችን አለ። ክብር ለእግዚአብሔር ይሁን። ስለዚህ አለ ብሎ ሲናገር እናያለን። ዮናስ ነነዌ በ3 ቀን ትገለበጣለች ብሎ ወንጌልን ነው የሰበከላቸው። ከጥፋት የሚድኑበትን የንስሐ መንገድ ነው ያስታወቃቸው። ይህ ግን በፊታቸው የቆመው ከዮናስ የሚበልጥ አለ የሚላቸው፣ ንስሐ እንዲገቡ የሚነግራቸው ብቻ ሳይሆን ወገኖቼ ከሞት የሚያድናቸው ነው። ንስሐ ለገቡት፣ ንስሐ ለሚያደርጉ የዘላለም ሕይወት የሚሰጣቸው ነው። ስለዚህ ነው ዮናስ የንስሐ ስብከት ነው የሰበከው። ያንን ነው የተናገረው። የማዳን ጉልበት የለውም። ከዚህ ከኃጢአት የማዳን ጉልበት የለውም። ነገር ግን ከኃጢአት የሚያድን፣ ከሞት የሚያድን ከዮናስ የሚበልጥ በዚህ አለ ብሎ ሲናገር እናያለን። ዮናስ ምንም እንኳን ከሞት የመነሳትን ያህል በዓሣ ነባሪ ውስጥ ሆዱ 3 ቀን ቢቀመጥ፣ እንደገና ከዛ ቢወጣም ተመልሶ ሞቷል። ይህ በፊታቸው የቆመው ግን ሞቶ የሚነሳ፣ ዳግም የማይሞት፣ ለዘላለም የሚኖር፣ ሃሌሉያ፣ ለሚያምኑት የዘላለም ሕይወት የሚሰጥ ነው። ስለዚህ ከዮናስ የሚበልጥ በዚህ አለ። እረ አሜን በሉ። ዮናስ ለመስበክ ሄደው ሰዎቹ ወደ ንስሐ ሲመለሱ፣ ወደ እግዚአብሔር ምሕረት ሲያደርግላቸው ተናዶ አዝኖ እግዚአብሔር ሆይ ግደለኝ ብሎ የተናገረ ሰው ነው። በመዳናቸው ንስሐ በመግባታቸው ደስ የተሰኘ ሰው አይደለም። ነገር ግን በፊታቸው ቆሞ ከዮናስ የሚበልጥ አለ የሚለው ጌታ፣ በመዳናችን ደስ የሚለው፣ በመዳናችን ሐሴትን የሚያደርግ፣ ከዚህም የሚበልጥ በመካከላችን አለ። እረ አሜን በሉ። አለ አላቸው። ከዮናስ የሚበልጥ። ሉቃስ 15:7 ላይ እላችኋለሁ አለ፣ እንዲሁ ንስሐ ከሚያስፈልጋቸው ከ99 የጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ኧረ አሜን በሉ። አንቺ ስትደሰቺ፣ አንቺ ስትድኝ፣ አንተ ስትድን ኢየሱስ ክርስቶስ ደስ ተሰኝቷል። በሰማይ ደስ ተሰኝቷል። ወገኖቼ፣ ከዮናስ የሚበልጥ አለ ሲል ዮናስ ብዙ ጉድለት አለው። ሰዎች ንስሐ ገብተው በመዳናቸው ግደለኝ እስከሚል የተማረረ ሰው ነው። ኢየሱስ ክርስቶስ ግን እኔና እናንተ ንስሐ ገብተን ወደ ዘላለም ሕይወት ስንመጣ ወገኖቼ ደስታውን አልቻለውም። ዛሬም ለሚድኑ እግዚአብሔር ደስተኛ ነው። በሰማይ ታላቅ ደስታ አለ። ክብር ለእግዚአብሔር ይሁን። ስለዚህ በእርሱ ለሚያምኑ ሕይወት፣ የዘላለም ሕይወት ኢየሱስ ክርስቶስ ይሰጣል። ለዚህ ነው እግዚአብሔር ቃል ሲናገር በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ በክርስቶስ የሚያምን የዘላለም ሕይወት አለው። ወደ ንስሐ የሚመጣ፣ ከኃጢአቱ የሚወጣ ሰው፣ የዘላለም ሕይወት የሚያገኝ ሰው የዘላለም ሕይወት አለው። የዘላለም ሕይወት በማግኘቱ ከዚህ የሚበልጠው፣ ከሁሉ የሚበልጠው ጌታ ኢየሱስ ክርስቶስ ደስ ይሰኛል። ኢየሱስ ጌታ ነው። ወገኖቼ፣ ከየትኛውም መልአክ፣ ከየትኛውም ነቢይ፣ ከየትኛውም ሐዋርያ፣ ከየትኛውም ስመ ጥሩ ከሆነ በምድር ላሉ ከሚባሉ ሁሉ ይሄ ኢየሱስ ክርስቶስ ይበልጣል። እስቲ ጮክ ብላችሁ ከሁሉ ይበልጣል በሉልኝ። አላላችሁም? ለራሳችሁም አልሰማችሁትም። ከሁሉ ይበልጣል። ከሁሉ ይበልጣል። ለዚህ ነው ዕብራውያን 1:4 ላይ ሲናገር ለእነዚህ ዕብራውያን ብዙ ካላቸው በኋላ ስለ ክህነት ስለ ብዙ ነገር ይላቸዋል። በኋላ ግን በዚህ ክፍል ላይ ምን ይላል?
ከመላእክት ይልቅ እጅግ የሚበልጥ ስምን በመውረስ በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከገብርኤል ይበልጣል። ከሚካኤል ይበልጣል። ከሱራፌል ይበልጣል። እነሱ የእሱ አገልጋዮች ናቸው። የእኛ ጌታ ከመላእክቶች ይበልጣል። የእነሱ ፈጣሪ ነው፣ እሱ ይበልጣል። ኧረ አሜን በሉ። ክብር ለእግዚአብሔር ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ዮናስ በዛ በፍርድ ቀን እነዚህ በንስሐ የተመለሱ ሰዎች ይፈርድባቸዋል። ስለዚህ እነዚህ ሰዎች በንስሐ እንዲመለሱ ወይም የንስሐ ስብከት ከሰበከላቸው ከዮናስ የሚበልጥ በዚህ አለ። ወገኖቼ፣ ዮናስ በዚች የፍርድ ቀን እንደ እያንዳንዳችን ለሰራነው ስራ ለመጠየቅ በፍርድ ፊት ይቆማል። እነዛም ሰዎች ይቆማሉ። ይሄኛው ግን ከሁሉ የሚበልጠው ግን በፍርድ ወንበር ላይ ተቀምጦ ለዮናስም ለእኛም ለነዛም ፍርድ ይሰጣል። ኧረ አሜን በሉ። ዮናስ በፍርድ ፊት ይቆማል። ይሄ ይበልጣል የተባለው ግን ኢየሱስ ክርስቶስ በፍርድ ወንበር ላይ በክብር ይቀመጣል። ስለዚህ እርሱ ከዮናስ ይበልጣል። ክብር ለእግዚአብሔር ይሁን። ቀጥሎ ደግሞ የተናገረው ይሁት 42 ላይ ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች። መጀመሪያ ዮናስን ነው ያለው፣ ከዮናስ ይበልጣል አለ። አሁን ደግሞ ሌላ ደግሞ ያወዳድራል። ስለ ንግሥት አዜብ ዝና ሰምታ ስለመጣችው ስለ ንጉሥ ሰለሞን ነው የሚናገረው። ንግሥት አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ በዚህ አለ። ውይ፣ በኋላ እመጣበታለሁ። ለምንድን ነው የሚበልጠው? እሱ ከሰለሞን የሚበልጥ በዚህ አለ። ሰለሞን በነበረበት ዘመን በሀብቱ፣ በጥበቡ፣ በሁሉ አቅጣጫ በምድር ላይ ካሉ ነገስታቶች የበለጠ ነበረ። ስሙ እጅግ የገነነ ነበረ። ስለ ጥበብ ሲነገር መጀመሪያ ደረጃ ሰለሞን ነበር የሚታወሰው። ስለ ሀብት ሲነገር ሰለሞን ነው የሚታወሰው። ስለ እውቀት ሲነገር ስለ ሰለሞን ነው። ምክንያቱም እግዚአብሔር በሕልሙ ተገልጦ የተናገረው ቃል አለው። በሁለተኛ ዜና ምዕራፍ 1 ቁጥር 11 እና 12 ላይ እንዲህ ይላል። እግዚአብሔር ሰለሞንን ይህ በልብህ ነበርና ባለጠግነትና ሀብትን፣ ክብርን፣ የጠላቶችን ነፍስ፣ ረጅምም ዕድሜ አልለመነኝም። ነገር ግን ባነገሱ በሕዝቤ ላይ ለመፍረድ ትችል ዘንድ ጥበብና እውቀት ለራስህ ለምነሃልና ጥበብና እውቀትን ሰጥቼሃለሁ። ካንተ በፊትም ከነበሩት ካንተም በኋላ ከሚነሱት ነገስታት አንድስ እንኳ የሚመስልህ እንዳይኖር ባለጠግነትና ሀብትን ክብርን እሰጥሃለሁ አለው። ይህን እግዚአብሔር ለሰለሞን የገባው ቃል ነው። ሰለሞን ንጉሥ በሆነ ሰዓት በእግዚአብሔር ፊት አንድ ጸሎት ጸለየ። እግዚአብሔር ንጉሥ ነህና ምን እንድሰጥ ትፈልጋለህ ባለው ሰዓት ሰለሞን የጠየቀው እንዲህ ነው። እንደ ባህር የበዛውን ሕዝብ የማስተዳድርበትን የምመራበትን ጥበብና እውቀት ስጠኝ ነው ያለው። ይህ ጸሎቱ የእግዚአብሔርን ልብ ያሳረፈ ጸሎት ነው። አንዳንድ ጸሎቶች እግዚአብሔር ይደሰትባቸዋል። ምክንያቱም እነዛ ጸሎቶች የእግዚአብሔር ልብ የሚነኩ ከሆነ፣ የእግዚአብሔር ሐሳብ ከሆነ፣ ሰለሞን እግዚአብሔር አየና ምን አለ? አንተ የጠላቶችን ራስ አልጠየክኝም፣ ሀብት ብርና ወርቅ አልጠየክኝም። ጌታ ያውቃል። ሰዎች ቢጠየቁ ዛሬ እግዚአብሔር በሕልማችን መጥቶ ወይም እግዚአብሔር በራእይ ተገልጦ ምን ላድርግልህ፣ ምን ላድርግልሽ ቢል የምንመልሰውን እግዚአብሔር ይወቀው። ምናልባት ለኔ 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 የምንለው ነገር ይኖረን ይሆናል። ሰለሞን ግን ስለ አንተ አልጠየክም፣ የጠላቶችን ራስ አልጠየክም፣ ሀብትና ብር ወርቅና አልማዝ አልጠየከኝም። ነገር ግን ይህን ሕዝብ የምታስተዳድርበትን ጥበብ ነው የጠየከኝ። ስለዚህ ይሄ የለመንከውን ሰጥሃለሁ ካለ በኋላ ያለመንከውን ሀብትና ባለጠግነት ደግሞ ሰጥሃለሁ። ይሄ ደግሞ በምድር ላይ ካሉት ወይም ከነበሩት የማይወዳደር ፍጹም የላቀ ነው የምሰጥህ ብሎ እግዚአብሔር ቃል ኪዳን እንደገባለት ለሰለሞን እግዚአብሔር ጥበብንም ማስተዋልንም እግዚአብሔር ሀብትንም ባለጠግነትንም ዝናንም ከሁሉ በላይ አጉርፎ ሰጥቶታል።
ስለዚህ ነው የእሱ ዝና በዓለም ሁሉ እየተናፈሰ ነው ያለው። ሰለሞን የማይታወቅበት የዓለም ክፍል የለም። ከነዚህ ከሰሙት ውስጥ አንዷ የኢትዮጵያ ንግስት ወይም አዜብ ወይም ደግሞ ሳባ የምትባለዋ ናት። ዝናውን ሰምታለች። ስለዚህ ከሰማችው ዝና የተነሳ ልቧ ቀልጧል። ብዙ የሰማችው ነገር አለ። ሰለሞን ብዙ ነገር ያደርጋል የሚል። ይቺ ሴት ብዙ ጥያቄ አለባት። ምንም ንግስት ትሁን፣ ምንም የከበረች ትሁን፣ የሀገር አስተዳዳሪ ትሁን፣ በልቧ ውስጥ የከበደ ጥያቄ አለ። ማንም ሰው ሊፈታላት ያልቻለ፣ በዘመኗ ሁሉ ስታገላብጠው የነበረ፣ ምናልባት በምድሯ ያሉትን ትልልቅ አዋቂ የተባሉትን ጠይቃ ሊሆን ይችላል፣ አማክራ ሊሆን ይችላል፣ ፍቺ ፈልጋ ሊሆን ይችላል፣ ወደ ጥበበኞች ሄዳ ልትሆን ትችላለች። ነገር ግን እቺ ሴት ጥያቄ ያላት ሰው ናት። በቤተ መንግስት እየኖረች፣ ከብራ እያለች፣ ንግስት ሆና ብዙ ጥያቄና እንቆቅልሽ አለባት። ስለዚህ እቺ ሴት ምን አደረገች? ወደዚህ ሰውዬ ሄጄ ይህንን እንቆቅልሽን እነግረዋለሁ። ተነሳችና ጉዞ ቀጠለች ይላል። ወርቅ ጭና፣ ስጦታ ጭና፣ በግመሎች ጭና ወደ ሰለሞን ሄደች። ከኢትዮጵያ እስከ ኢየሩሳሌም ድረስ ወገኖቼ በእግር ነው የሚኬደው። ማለትም በግመል ይሁን እንጂ ያው ትራንስፖርት የለም። ብዙ ዘመናት እነዛን ብዙ ቀናት ወራትም ሊሆኑ ይችላሉ። ያን በረሃ፣ ያንን ቃጠሎ፣ ያንን ጥያቄዋን ልታሳይ፣ ያንን እንቆቅልሿን ልታሳይ ወደ ሰለሞን ሄደች። ጥያቄ አለባት። አንዳንድ ሰው ለብሶ ስናይ፣ አንዳንድ ሰው ጥሩ ምግብ ሲበላ፣ አንዳንድ ሰው እንዲሁ በቃ ጤና የሚመስለን ይመስለናል። ነገር ግን ወገኖቼ በሰው ልብ ውስጥ ብዙ ጥያቄ አለ። በሰው ልብ ውስጥ ብዙ እንቆቅልሾች አሉ። በሰው ልብ ውስጥ ብዙ ነገሮች አሉ። ያንን መከራ፣ ያንን እንቆቅልሽ የሚያግን አንድ ጌታ አለ። እርሱም በመካከላችን አለ። ኧረ አሜን በሉ። ስለዚህ ያን እንቆቅልሿን ይዛ ወደዛ ወደ ሰለሞን ሄደች። መጽሐፍ ቅዱስ ሚላ በእንቆቅልሽ ትፈትነው ዘንድ ይላል። ፈተና አይደለም፣ እንቆቅልሽ ጥያቄ አላት ሴትዮ፣ ያልተፈታ ነገር አላት። ስለዚህ ይፈታልኛል ወይ ብላ ነው ሄደችው። ያ ሁሉ መከራ አይታ፣ ያ ሁሉ ስቃይ አይታ እዛ በደረሰች ሰዓት ሰለሞን ፊት ደረሰች። መጀመሪያ ስትገባ የሰለሞን ስርዓት፣ የቤቱ ስርዓት፣ የእግዚአብሔር ቤት ስርዓት፣ ጌታ ይባረክ ወገኖች፣ በእግዚአብሔር ቤት ስርዓት አለ። ኧረ አሜን በሉ። አሁንም ስርዓት አለ። እግዚአብሔር ይከበራል ስርዓት ሲኖር፣ ዲሲፕሊን ሲኖር፣ አሰራር ሲኖር። ስትገባ በሰለሞን ቤት ውስጥ ያሉትን አስተናጋጆች ስትመለከት፣ ወታደሮች ስትመለከት፣ ግራና ቀኝ ስትመለከት ልቧ ቀለጠ። በእሷ ዘንድ እንዲህ አይነት ነገር የለም። ሽር ጉድ ሲሉ በሰለሞን ፊት የሚሆኑትን ሲሆኑ ስርዓታቸው፣ አቀራረባቸው፣ የሰላምታ አሰጣጣቸው፣ ምናቸው ሁሉ ለየት ያለ ነው። በምድሯ አይታ የማታውቀው ድንቅ ነገር ነው። ይሄ ልቧን አቀለጣት። ይሄ ብቻ አይደለም፣ ሰለሞን ፊት ቀርባ ያንን እንቆቅልሿን ስትነግረው ሰለሞን ወገኖቼ ልቧ ውስጥ ያለውን እንቆቅልሽ ሁሉ ፈታላት። መጽሐፍ ቅዱስ ደስ ይለኛል። ሰለሞንም የጠየቀችውን ሁሉ ፈታላት። ሰለሞንም ያልፈታላት ስውር ነገር የለም። ኧረ አሜን በሉ። ይሁት የሰለሞንን ትልቅነት ነው የምነግራችሁ። ያመጣችውን እንቆቅልሽ ፈታላት። ያ ሁሉ በረሃ ምድረ በዳ አቋርጣ መጥታ፣ ያ ሁሉ መከራ አይታ መጥታ፣ ያ ሁሉ ስጦታ ይዛ መጥታ፣ በግመል ጭና ይዛ መጥታ፣ እንቆቅልሿንም ስጦታዋንም ሁሉን ነገር ጭና ነው የመጣችው። ግን መጥታ ባዶ አልተመለሰችም። ስለዚህ እንቆቅልሿን ፈታላት። ምን አለ ይሄ ጌታ? ከዚህ እንቆቅልሽን ከፈታው፣ ከዚህ የተሰወረው ነገር ከሌለው ከሰለሞን የሚበልጥ በዚህ አለ። አንድ ቀን ሳባ ስትመጣ ትፈርዳለች። ለምንድን ነው ይሄን ያለው ጌታ? ወገኖቼ ከሱ የሚበልጥ አለ። ሳባ ችግር አለባት፣ መከራ አለባት፣ ብዙ ነገር አለባት፣ ጥያቄ አለባት። ጥያቄውን ለማስፈታት ስጦታና ብዙ ምድረ በዳ አቋርጣ ነው የመጣችው። የኛ ኢየሱስ ክርስቶስ ግን የኛን ጥያቄ ሊፈታ፣ የኛን እንቆቅልሽ ሊፈታ፣ የኛን መከራ ሊያስወግድ ከሰማያ ሰማያት ወደ እሱ አልሄድንም፣ እሱ ወደኛ መጣ። እረ አሜን በሉ። ኢየሱስ ወደኛ መጣ፣ ከሰማያ ሰማያት ወረደ። ያንቺን እንቆቅልሽ ሊፈታ፣ ያንተን እንቆቅልሽ ሊፈታ ኢየሱስ መጣ። ባዶ እጁን ብቻ አይደለም። ኢየሱስ ክርስቶስ ስጦታ ከኛ ይዘን አልሄድንም። እንቆቅልሻችንን ሊፈታ ኢየሱስ እንቆቅልሻችን ሊፈታ ስጦታ ይዞ መጣ። እረ አሜን በሉ። ስጦታ ተቀብላችኋል? እስቲ በጭብጨባ፣ እስቲ በጭብጨባ ለዚህ ጌታ።
ከሳባ የሚበልጥ፣ ከሰለሞን የሚበልጥ። ሰለሞን ከሩቅ ተመጥቶ ነው ጥያቄ በመለሰው። ብዙ ተጉዞ መጥቶ ነው፣ ተሰቃይታ ነው፣ ምድረ በዳውን አልፋ ነው፣ ስጦታ ተሸክማ ነው። የኛ ጌታ ግን ወገኖቼ ከዛ ከሩቅ አገር ከሰማየ ሰማያት ከዛ መጣ እንቆቅልሻችንን ሊፈታ፣ ከመከራ ሊያድነን ኢየሱስ ወደ ምድር መጣ። አይበልጥም ወይ? አይበልጥም ወይ? አይበልጥም ወይ? ወደ ችግርሽ የመጣ አንቺ አይደለሽም ወደ እሱ የሄድሽው፣ አንተ አይደለም ወደ እሱ የመጣኸው። ኢየሱስ ነው ወደ አንተ የመጣው። ኢየሱስ ነው ወደ አንቺ የመጣው። ኢየሱስ ነው አንቺን ቋጠሮ አይቶ የፈታው። ኢየሱስ ነው ከሞት ወደ ሕይወት ያሸጋገረ። ሃሌሉያ! ይበልጣል። እረ ይበልጣል ወገኖቼ፣ ይበልጣል ኢየሱስ። ሃሌሉያ! አዎ፣ አንድ ቀን ሳባ፣ አንድ ቀን ሰለሞን በእግዚአብሔር ፊት ይቆማሉ። ሳባ አንድ ነገር ትላለች። እኔ እውቀቱንና ባለጠግነቱን ዝናውን ሰምቼ ያን ሀገር ሁሉ አቋርጬ መጣሁ። እንቆቅልሼ ተፈታ፣ ጥያቄ ተፈታ። ነገር ግን የምትለው አንድ ነገር አለ። እኔስ ያን ሁሉ ከፍዬ ነው የመጣሁት። ከፍሎ የመጣው እርሱ የመጣውን እኔ ከፍዬ ፍለጋ መጣሁ። ከፍሎ የመጣውን ግን ለምን አትፈልገውም? ለምን አትቀበለውም? ለምን እሱን አታምነውም? ብለው ሳባ ትከሰዋለች። እኔ ዋጋ ከፍዬ ነው የመጣሁት፣ ዋጋ ከፍሎ የመጣው ግን ጌታ አለ ትላለች። ክብር ለእግዚአብሔር ይሁን። በጌታ ፊት ስትቆም እሷም ትቆማለች። አንድ ቀን በወንበሩ ላይ ትቆማለች። እኔ ከፍዬ ነው እንቆቅልሽ እኔ የፈታሁት ያስፈታሁት። ነገር ግን ከፍሎ ያንተን እንቆቅልሽ የሚፈታ ጌታ በአጠገብህ ሲሆን ለምንድን ነው የማትቀበለው? ለምንድን ነው እሱ የማትይዘው ብላ ትላለች። ለምንድን ነው እሱ የማታምነው? ለምንድን ነው በእሱ የማትደገፈው? ለምንድን ነው ልብህን ከፍተህ የማትሰጠው? ለምንድን ነው ወደ አንተ የማታስጠጋው? ወገኖቼ፣ ጌታ ዋጋ ከፍሎ በመምጣቱ አይቅለልብን። ክርስትና ዋጋ የተከፈለበት ህይወት ነው። እቺ ሴት ታምር አላየችም፣ ሰማች ነው የሚለው። በሰማችው ነው እጇን የሰጠችው። ዛሬ እግዚአብሔርን ቃል ሰምቶ ማመን ህይወት ነው። ሰምታ ነው የመጣችው። እኔ ሰምቼ፣ የሰውን ዝና ሰምቼ ከመጣሁና የእንቆቅልሼ ከተፈታ፣ ጥያቄ ከተመለሰ፣ የእግዚአብሔርን ቃል ሰምተህ ለምንድን ነው ህይወትን ማትሰጠው? ለዚህ ነው ጌታ ምን አለ? ይህ ክፉ ትውልድ አለ በእግዚአብሔር ቃል አያምንም። እውነት እኮ ነው፣ የዘመናችን እኮ ነው። ከእግዚአብሔር ቃል ይልቅ ታምር የሚፈልግ ትውልድ ነው። እዚህ ቃል ይሰበክ ቢባል አንድ ቦታ የሚመጣ ትውልድና እዚህ ጋር ታምር ይሆናል የሚመጣ ትውልድ እንደውም የለም እዚህ ቃል የሚሰበክበት ቦታ። ለምን? አመፀኛ ትውልድ ይላል። ታምር ይፈልጋል። ታምር ህይወታችንን አይቀይርም። ምልክት ህይወታችንን አይቀይርም። ህይወታችንን የሚቀይር ሕያው የእግዚአብሔር ቃል ነው። ይሄን ስንሰማ ነው። ይሄን ስንታዘዝ ነው። ይሄን ስናምን ነው። በመካከላችን ብዙ ታምራቶች ያየን አለን። እነዛ ታምራቶች በህይወታችን ጠብ ያደረጉት ነገር የለም። የእግዚአብሔር ቃል ህይወታችን ለውጧል። ቃሉ ህይወታችን ለውጧል። ስለዚህ ያኔ ትፈርድበታለች ብሎ ሲናገር እንመለከታለን። ስለዚህ አለ፣ ከተደነቀው ከሰለሞን በላይ ሊደነቅ የሚገባው እርሱ በአጠገባችሁ ቆሟል። ከሰለሞን የሚበልጥ፣ ከዮናስ የሚበልጥ፣ ዕብራውያን ደግሞ ከመላእክት ሁሉ የሚበልጥ እርሱ ነው አለ። ወገኖቼ፣ ዛሬ ኢየሱስ ክርስቶስ በልጦባችኋል ወይ? ይህን ጥያቄ ነው የምጠይቃችሁ። ከትዳራችሁ በልጧል ወይ? ከወገናችሁ፣ ከሁኔታችሁ በልጧል ወይ? ከገንዘባችሁ በልጧል ወይ? ኢየሱስ ሌላ በተቃራኒው ከበሽታችሁ በልጧል ወይ? ታምናላችሁ ወይ? ከድካማችሁ እንደበለጠ ታምናላችሁ ወይ? ኢየሱስ ያልበለጠበት የተበለጠበት ምንም ነገር የለም። እረ አሜን በሉ። ኢየሱስ ይበልጣል።
በመካከል ያለ ይበልጣል። በመካከላችን ያለ ከሁሉ የሚበልጠው እግዚአብሔር ዛሬም እንቆቅላሻችን ሊፈታ በመካከላችን አለ። እስራታችን ሊፈታ በመካከላችን አለ። ሞታችን ወደ ሕይወት ሊቀይር በመካከላችን አለ። ኢየሱስ ክርስቶስ ይበልጣል። ይሄን ብቻ ብዬ ብቀመጥ ደስ ይለኛል። እስቲ ኢየሱስ ይበልጣል በሉልኝ። እስቲ ተናገራችሁ እንኳን የማታውቁ ሰዎች እስቲ ጮክ በሉ። እስቲ ለሰይጣንም ንገሩት። እስቲ ለአየሩም ንገሩት። እስቲ ለሁሉም ንገሩት። ለቅጠሉም ንገሩት። ኢየሱስ ይበልጣል። ከበሽታ ይበልጣል። ከችግርህ ይበልጣል። ከመከራ ይበልጣል። ከሁሉ ነገር ይበልጣል። ይሄ የሚበልጠው ኢየሱስ እዚህ አለ። ክብር ለእግዚአብሔር ይሁን። አለ፣ አለ። ዛሬ ሊፈውስ፣ ዛሬ ሊነካ፣ ዛሬ ሊዳስስ፣ ዛሬ እንቆቅልሽ ሊፈታ። ወገኔ ብታምን ይሆንልሃል። ታምራት ትጠብቅ። ታምረኛው እግዚአብሔር እዚህ አለ። ኢየሱስ ጌታ ነው። አዎ ይበልጣል። ንገሩት ለበሽታችሁ ይበልጣል በሉት። ይበልጣል። ንገሩት ለችግራችሁ ኢየሱስ ይበልጣል። ንገሩት ለእንቆቅልሻችሁ ኢየሱስ ይበልጣል። አትበልጥም፣ በእኔ ላይ አትሰለጥንም። የሚበልጥ ጌታ ከኔ ጋር አለ፣ በውስጤ አለ፣ ያሸንፋል። ለጊዜው ብታንገዳግደኝም የሚበልጠው ጌታ ግን አንገዳግዶ ይጥልሃል። ኢየሱስ ጌታ ነው። ይበልጣል፣ ይበልጣል። ሃሌሉያ። ወገኖች፣ ሳምንቱ ሙሉ ይበልጣል እያልኩ ነው የዋልኩት። ይበልጣል፣ ይበልጣል። የኔ ኢየሱስ ይበልጣል። በምናምን ሳይ ነገሮች ይበልጣል። እንትና ይበልጣል። ታምራቶች ሳይ ይበልጣል። ከታምር በላይ ኢየሱስ ይበልጣል። ከሐዋርያት በላይ ኢየሱስ ይበልጣል። ኢየሱስ ከአንተ ጋር የሚበልጠው ካለ ምን አንከራተተ? ምን አንከራተተ? የሚበልጠው እያለ ታምር ፍለጋ ለምን ትዞራለህ? የሚበልጠው አንተ ውስጥ ያለው ብቻውን ታምር ያደርጋል። ያንቺን ያንተን ህይወት ይለውጣል። ኧረ አሜን በሉ። የሚበልጠው ከአንተ ጋር አለ። ወገኖቼ፣ ኢየሱስ መብለጡን ካወቅን አገር ለአገር አንንከራተትም። ከቦታ ቦታ እንጂ አንዱ አንዱ እንትን አንልም። ይበልጣል። ምክንያቱም ከሰለሞን የሚበልጥ በዚህ እስቲ አለ በሉ። እስቲ የት ነው ያለው? የት ነው ያለው? የት ነው ያለው? እዚህ አለ። ሩቅ አንፈልገውም። ክብር ለእግዚአብሔር ይሁን። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ምን አድርጉት ይላል። በዚህ አለ ካለ አለ። ስለዚህ ፈልገን እንጨብጠዋለን፣ ፈልገን እነካዋለን፣ ፈልገን እናስይዘዋለን፣ ነገራችንን እናስይዘዋለን፣ እንቆቅልሻችንን እናስይዘዋለን። ስለዚህ ወገኖቼ ኢየሱስ ከእናንተ ጋር ነው። አትፈልጉት ሌላ ቦታ። ወገኖቼ፣ እንዴ አጠገባችሁ እያለ እኔ ኢየሱስ እዚህ ጋር እኔ ጋር እያለ አምድዬ እባክህን ኢየሱስ እንዲበልልኝ እንዴት እለዋለሁ? እዛ እያለ አጠገቤ እኮ ነው ያለው ኢየሱስ። ኧረ አሜን በሉ። ኢየሱስዬ እወደዋለሁ። ወገኖቼ ኢየሱስ ይበልጣል። ኧረ የሚበልጠው ባንተ እዛ አጠገባችሁ ያለ የሚበልጠው ከአንተ ጋር አለ። ሌላ ቦታ እንትን በቃ አትጨናነቅ በሉት። አዎ፣ ኢየሱስ የሚበልጠው ከአንተ ጋር አለ። ሩቅ አትፈልገው፣ እዚህ አለ። ክብር ለእግዚአብሔር። እዚህ አለ፣ ዛሬም እዚህ አለ። እስቲ ስንቶቻችሁ እንቆቅልሽን ይፈታል ዛሬ እዚህ አለ የምትሉ እጆቻችሁን አሳዩ። እንደ እምነታችሁ እግዚአብሔር ያድርገው። ዛሬ እግዚአብሔር እንቆቅልሽን ይፍታው፣ እንቆቅልሽን ይፍታው፣ ጥያቄህን ይፍታው፣ መከራን ካንተ ላይ ያርቀው። አለ ካልክ ዛሬ አለ። ይመጣል አንተ ጋር፣ ይደርሳል አንተ ጋር፣ ያንተን እንቆቅልሽ ይፈታዋል። ዘመንህን ከልጅነት ጀምሮ የተቋጠረ ነገር ቢኖር ኢየሱስ ክርስቶስ ዛሬም ይፈታል። አለ ኢየሱስ፣ አለ ኢየሱስ፣ አለ ኢየሱስ። የተከመረን ስቃይ ሊያስወግድ አለ ኢየሱስ። ክብር ለእግዚአብሔር ይሁን። አለ፣ አለ። እስቲ ይህን ሳምንቱን ሙሉ ስትወጡ ስትገቡ ኢየሱስ ይበልጣል በሉ። እሺ፣ የሚያስደንቅ ነገር ስታዩ ኢየሱስ ይበልጣል። የሚያስፈራ ወሬ ስትሰሙ ኢየሱስ ይበልጣል። ሲያማችሁ ኢየሱስ ይበልጣል። ይሄ መፈክራችሁ ይሁን። ኢየሱስ ምን ይሆናል? ኢየሱስ፣ ኢየሱስ ይበልጣል። ቆመን እንጸልያለን። ይበልጣል። ሃሌሉያ።
ይበልጣል፣ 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 ይበልጣል።
ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ንጉሥ ኃያል። ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ሁሉ ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ንጉሥ ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣ እንቆቅልሽን በሙሉ የሚፈታ፣ የሰማይ የምድር ንጉሥ ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣
እንቆቅልሽን በሙሉ
የሚፈታ፣ የሰማይ የምድር
ንጉሥ። ከሰለሞን የሚበልጥ እስቲ አለ ኢየሱስ።
ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣
እንቆቅልሽን በሙሉ
የሚፈታ፣ የሰማይ የምድር ንጉሥ። ከሰለሞን የሚበልጥ፣ ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣
እንቆቅልሽን በሙሉ የሚፈታ፣
የሰማይ የምድር
ንጉሥ ኃያል ጌታ።
ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣
እንቆቅልሽን በሙሉ የሚፈታ፣
የሰማይ የምድር ንጉሥ።
ሁለት ጊዜ ለመጨረሻ ከልብ ሆነን።
ከሰለሞን የሚበልጥ በዚህ አለ።
የሚበልጥ አለ በዚህ።
ስሙ ኃያል ድንቅ መካር
እሱን ፍለጋ መጥተናል።
እንቆቅልሽን
እሱ እኛን ፈልጎ መጥቷል።
የሰማይ የምድር ንጉሥ ኃያል ጌታ። ከሰለሞን የሚበልጥ በዚህ አለ። ስሙ ኃያል ድንቅ መካር የተባለ፣
እንቆቅልሽን በሙሉ
የሚፈታ፣ የሰማይ የምድር ንጉሥ ኃያል ጌታ። ከሰለሞን የሚበልጥ ኢየሱስ አለ። ስሙ ኃያል ድንቅ መካር የተባለ፣
እንቆቅልሽን በሙሉ የሚፈታ፣
የሰማይ የምድር ንጉሥ
ኃያል ጌታ። ሃሌሉያ ኢየሱስ።
ሃሌሉያ።
ይበልጣል።